ያሳየኝ እና ከአሁን በኋላ ለሚፈጠረው ነገር ለምንም ነገር ማንም
ማለት እኔን እንዲከነክኔ ነው፣ እኔን እንዲሰማኝ ነው እንዲህ የምታወሪኝ? ምን
በቃ መጨረሻውን ተናግሬ በወጣ ይሻለኛል። ገባ?
እኔን እንዲህ የሆነ ሆድ
አይደለማ። እኔ ገና ለገና እዚች ጋር በተናገርከኝ ንግግር በሆነው በሁኔታው መጣ ብሶት ብሶት አለኝ፣ አለቀስኩኝ። አንተ የያዞን እስክትል ድረስ እኔ ላይ ያደረብህ ንቀት ነው ያሳየኝ። ስለዚህ የሁሉ ነገር አያስፈልግም። እኔ መሄድ እችላለሁ።
መሰለችብኝ ነው እያስወጣልኝ።
እህ ብዬ
የተደበቅኩትም ሚስጥር እንዳለ ነው አሁን ላይ እየገባኝ ያለው።
እንደፈለግህ።
ነገሮች ግልጽ እንዲሆኑ እፈልጋለሁ። ያንን ደግሞ በራሴ መንገድ አጥርቼ የምደርስበት ይሆናል።
ችግር የለውም።
የሆነ ያላወቅኩት ወይ ያልገባኝ የሆነ ሚስጥር እንዳለ ነው አሁን ላይ እያወቅኩ ያለሁት ማለት ነው። ስለዚህ ያ ነገር እስከምደርስ ድረስ ከአንቺ ጋር የማይሆን ነገር ውስጥ መግባት አልፈልግም።
ፍቅር ግን የምር አስመሳይ ነሽ ልበል? ምክንያቱም ትላንትና አብርሽን እወደዋለሁ እያልሽ ነበር። ዛሬ ፉፉ ጋር ምን ልትሰሪ ሄድሽ? ፉፉን እኮ ትተሽው ሂደሻል እንዴ? ከአብርሃም ጋር እኮ ሆነሻል። ምን ልትሰሪ ፉፉ ጋር ሄድሽ? ትላንትና አስመታሽው፣ አስደበደብሽው፣ ለዛውም ቆመሽ ማለት ነው። ዛሬ ምን ልትሰሪ ሄድሽ? ልጁን እንደገና ህመሙ ላይ ህመም ልትጨምርበት እንዴ? አንድን ነገር እኮ በቃ ከተውት ተውት ነው። ልጁ ተይታመምበት ምን ልታረጊ ነው የሄድሽው? አንቺና አብርሽ እኮ በቃ ውሽማ ሆናችኋል። ውሽማ ነው ውሽማ ነው ቃሉ ራሱ ሲያስጠላ ማለት ነው። እንደዛ ሆነዋል። አንቺ ባለትዳር የሆነን ሰው ቀምተሽ የራስሽ አድርገሻል አይደል እንዴ? ግን መጨረሻ ላይ እንደምታለቅሽ እርግጠኛ ነኝ። በጣም እንደምትጎጂ ማለት ነው። እንደ ድራማ አድርገሽ ጀምረሽዋል፣ ግን መጨረሻ ላይ ግን ዋጋ እንደሚያስከፍልሽ አስረግጬ ነው የምነግርሽ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ ቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ ድጋሚ መጥቻለሁ። ዛሬም በዛውም ቅልብልቦሽ እየተጫወት በጣይፍ ዳገት ማለት ነው እና ሩጫ አለ ምናምን እንደዛ ነገር እና ጣይፍ ላይ በጣም ብርድ ነው። በቃ በብርድ ላይ እንደዚህ መልበስ እንደዚህ መሮጥ ያስፈልጋል እና ምኖረው ግን መካ ነው። አንዳንዴ ጣይፍ እንሄዳለን። ያው ይሄ ደግሞ የጣይፍ ዳገት ነው። ቅልብልቦሽ ለትዝታ እየተጫወትን ነው። እናም ማለት ነው ፍቅር ዛሬ አናደኛለች። አስመሳይ ናት ልበል። ምክንያቱም ፉፉ ጋር ሄዳ ዛሬ ማለት ምን ልትለው እንደሄደች ራሱ አላውቅም። ማለት ትናንትና አብርሽን ነው የምወደው እያለች ነበር። አብርሽም እኔ እወዳታለሁ እያለ ነበር እና ከቤት አባርሮ መጥቶ እሷም ከታች እግሩን እየመተችው ነበር። አላያችሁም? ግን ለአብርሽ እያገዘች ነበር እና ሁለት ውሽማዎች ማለት ነው አብርሽና ፍቅር ማለት ነው። ፍቅር ምንም ነገር እፍረት የሚባል ነገር የለም። ቀጥ ብለሽ ቤቱን ትሄጃለሽ። ደግሞ ነገሩ ድራማ ነው። ድራማ ቢሆንም ግን የምሬን ነው የምላችሁ ዋጋ ትከፍላለች ፍቅር። አሁን አብርሽ እንደ ድራማ አድርጎ እዚህ ውስጥ አስገብቷታል። ግን በኋላ እንዴት እንደምታለቅስ ዙዙ ምናለች በሉኝ ታያላችሁ ማለት ነው። እና ሩታና አብርሽ መቼም ተለያይቶ ስለማይለያዩ እንዴት ሆኖ ነው የሚለያዩት? ቆይ ሰው አንድ ላይ እየኖረ፣ አንድ ላይ እየበላ፣ አንድ ክፍል እያደረ እየዋለ እንዴት ነው ተለያይቷሉ የሚባለው? ይሄ ውዶቼ አልተለያዩም። እርግጠኛ ሁኜ የምነግራችሁ ነገር አብርሽና ሩታ አልተለያዩም። የምታለቅሱ ወይም ያዘናችሁ ሰዎች ሊለያዩ አይችሉም፣ አልተለያዩም። ምክንያቱም ሜሪ ስታወራ ሰምታችኋላ። አንድ ቤት ተቀመጡ፣ አንድ ላይ ኖሩ። ግን እሱም የፈለገ ሴት ቢያመጣ አንቺ አታውሪ፣ አንተም ደግሞ የፈለገች ወንድ ብታመጣ እንደዛ የሚባል ነገር የለም። ሰው ከተለያየ አንድ ላይ መኖር አይቻልም። በዛውም ባልና ሚስት ሆኖ ተለያይቶ አንድ አይደለም አንድ ቤት አንድ ሰፈር ራሱ ሊኖሩ አይገባም፣ አይችሉማ፣ ማይቻል ነገር። ስለዚህ አልተለያዩም። የያዙት ነገር ድራማ ነው፣ አስረግጬ ነው የምነግራችሁ። ፍቅር ግን አሁንም ቢሆን ድራማውን አብርሽ አምጥቶ ከቷታል። ግን ማለት ነው እንደምትጎዳ የምሬን ነው የምላችሁ። ምክንያቱም እሷ አሁን ምንም አልመሰላትም፣ እየሰራች ነው ያለችው። ፉፉ ደግሞ ከመች ነው እጁ የተሰበረው? የምር ልቡን ነበር የመታዋ። እኔ እኮ ልቡን የመታው መስሎኝ ነበር፣ ግን የምር መቶታል። ፍቅር ደግሞ ዛሬ ልታስታምመው አልሄደች። ትላንትና ከቤቷ ገፍትራ አውጥታ ማለት እውይ ትላላችሁ ማለት ነው። እና ለማንኛውም ማለት ነው እኔ ሩታዬና አብርሽ መቼም ሊለያዩ አልፈልግም። ሩታዬ የኔ ቅመም ማለት ነው የምር በቃ እኔ እንጃ ለምን እንደሆነ አላውቅም። እና መቼም ደግሞ አይለያዩም። በቃ እርግጠኛ ሆኜ ነው የማወራው። ግን አሁን በዚህ ድራማ ከቀጠሉ ማለት ነው የምር እኔ የእነሱን የሁላቸውንም subscribe unsubscribe አድርጌ ነው የምወጣው። ዳኒ፣ ጽጌ፣ በቃ እነሱ የሚታዩበትን ቻናል አጠቃላይ ይሄ ነገር የሚቀጥል ከሆነ ቶሎ ካልቋጩት እኔ በቃ unsubscribe unsubscribe እያረኩ እወጣለሁ። የምር አሁን ነገ የአንድ አራት አምስት ቪዲዮ ጠብቃችኋለሁ። ከዛ በኋላ ይኸው ታዩኛላችሁ። ሁላቸውንም unsubscribe unsubscribe አድርጌ እወጣለሁ ማለት ነው። በቃ አልከታተላቸውም ከዛሬ በኋላ ማለት ነው። እና በነገራችን ላይ ይሄ ትምህርት ቤት ከ5 እስከ 8 የተማርኩበት ትምህርት ቤት ነው። በጣም ነው የምወደው። ጓደኛዬ ናት የላከችልኝ እና እንደዚህ ነው የሚያምረው የምር። እና ሂጄ ባየሁት ሂጄ በተማርኩበት እላለሁ። የምር በጣም ብዙ ትዝታዎች፣ ብዙ ብቻ እኔ እንጃ ልጅነቴን ማስታወሰበት ትምህርት ቤት ነው። በጣም ነው የምወደው። ዱና አንደኛ ደረጃ ትምህርት ቤት ይባላል። አሁን ግን እስከ ሁለተኛ ደረጃ ሆነዋል። በጣም ነው የሚያምረው የምር። እኔ እንጃ በቃ እኔ ከተማርኳቸው ትምህርት ቤቶች ሁሉ እንደዚህ አይነት ትምህርት ቤት life የለኝም ሌላ ትምህርት ቤቶች ላይ። እና ሌላ ተውና ማለት ነው ተማሪዎቹ ራሱ still እስካሁን አልረሳኋቸውም። አስቡ እስኪ ከአምስተኛ ክፍል እስከ 8 የተማርኳቸው ማለት ነው። እና high school ስገባ ያው አብዛኞቻችን ተለያይተናል። ግማሹ ወደቀ፣ ግማሹ ትምህርቱን አቋረጠ። እኔ ነኝ መሰለኝ አንድ ጓደኛ እኔ ነኝ መሰለኝ high school የገባ ነው። እና ብቻ ልላችሁ የምፈልገው በቃ ይሄንን ትዝታዬን አስታውሰዋለሁ ሁሌም ሲመጣብኝ። እና በእርግጠኝነት ሁላችሁም የትምህርት ቤት life ይኖራችኋል። እና አንዳንዴ እንደዚህም ታሪካችን እያወራን እንቀጥላለን ማለት ነው። በዛውም ሀገራችንን እያያችሁ እየጎበኛችሁ እንሻላ ግን ሀገር ስንገባ ሁሉንም ለማሳየት ያብቃን። ሩታዬና አብርሽ ወደፊት እያልን እኛም ቪዲዮአችን እየቀጠልን እነሱም ህይወታቸውን እየቀጠሉ ሰርጋቸውን እየተጠባበቅን እንቀጥላለን ማለት ነው። እና subscribe፣ share ም like ማድረጋችሁን አትርሱ። ኢንሻአላህ በአሪፍ በአሪፍ ቪዲዮ እንመጣለን። ወዳችሁና ፈቅዳችሁ ስለምትከታተሉን እጅግ አድርገን እናመሰግናለን። የምር እኔ ቃል የለኝም ማለት ነው። በጣም ነው የማመሰግነው ለምታበረታቱኝ በ comment ም በምንም ማለት ነው። እና የዛሬው ቪዲዮ በዚህ ልቋጭላችሁና ከልጅ ጋር እያችሁ አይደል እዚህ ጋር እየሮጥን ማለት ነው። የምር ግን ጧይፍ ክፍለ ሀገር ነው የሚመስለው። በቃ አየሩ፣ ብርዱ፣ ንፋሱ፣ ዛንጄሮቹ ምኑ በጣም ነው የሚያምር ማለት ነው። ያኔ እንትኑ ከተማው ገና እየለማን ያለው ግን ሰዎቹ vacation ሲፈልጉ ነው ሁሉም ሰርቶ ሰርቶ ቤት እንደዚህ በቃ ራቅ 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 ብሎና ያምራላችኋለሁ። እዛ ያላችሁ ግን አላህ የሆናችሁ ብርዱን ማለት ነው። እና የዛሬ ቪዲዮ በዚህ ቋጫለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።